ይስጥልን ተመልካቾች፣ ከፕራይም ሚዲያ የዕለቱን የምሳ ሰዓት መረጃዎች እነሆ። ዜጎች ድምጻቸውን እንዲሰጡና አረንጓዴ አሻራቸውንም እንዲያኖሩ ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡ። የዛሬ ሳምንት ኢትዮጵያውያን በስድስተኛው ብሔራዊ ምርጫ ድምጻችንን እንሰጣለን ያሉት ጠቅላይ ሚኒስትሩ፣ ይህ ምርጫ በሀገሪቱ የመጀመሪያ የሚሆን ነጻና ፍትሐዊ ምርጫ እንደሚሆን ተስፋ እናደርጋለንም ብለዋል። መላው ኢትዮጵያውያን ዴሞክራሲያዊ መብቶቻችንን ለማስከበር ወደ ምርጫው በምንሄድበት ወቅት ቀኑን የዜግነት ግዴታችንን በመወጣት የትውልድ ማህተም ለመተው እንድንጠቀምበትም እጠይቃለሁ ብለዋል ጠቅላይ ሚኒስትሩ። በመጪው ሰኞ ውጡና ድምጽ ስጡ፣ እንዲሁም አረንጓዴ አሻራችሁንም አስቀምጡ ሲሉም ጥሪያቸውን አቅርበዋል። ኢትዮጵያውያን አንድ ሆነን ቀኑን ታሪካዊ የዲሞክራሲ ቀን እናድርገው በማለትም ነው መልእክት ያስተላለፉት በማህበራዊ ትስስር ገጻቸው። በቀጣይ የሚደረገው ምርጫ በሰላም እንዲጠናቀቅ የፌዴራልና የክልል የደህንነትና የጸጥታ መዋቅር በቂ ዝግጅት ማድረጋቸውን የብሔራዊ ደህንነትና መረጃ አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ተናገሩ። የፌዴራልና የክልል የደህንነትና የጸጥታ ግብረ ኃይል ወቅታዊ የሀገሪቱን ደህንነት የሚገመግምና ቀጣይ አቅጣጫዎችን የሚያስቀምጥ ውይይት አድርጓል። በዚህ ወቅት የብሔራዊ ደህንነትና መረጃ አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ቀጣዩ ምርጫና ድህረ ምርጫ ሰላማዊ እንዲሆን በቂ ዝግጅት መደረጉን ተናግረዋል። ምርጫውና የግድቡን ሙሌት ለማስተጓጎል የሚሰሩ የውጭና የውስጥ ጠላቶች መኖራቸውን የተናገሩት አቶ ተመስገን ከደህንነት መስሪያ ቤቱ ክትትል ግን አያመልጡም ብለዋል። የፌዴራልና የክልል የጸጥታና ደህንነት አካላት የጋራ ግብረ ኃይልም የሀገሪቱን ወቅታዊ የደህንነት ሁኔታ በመገምገም ቀጣይ አቅጣጫዎችን ያስቀምጣሉ ተብሏል። የኢትዮ ቴሌኮም 40% ድርሻን ወደ ግል ለማዞር የሚያስችል ቅድመ ዝግጅት መጠናቀቁ ተገለጸ። የገንዘብ ሚኒስቴር በሰጠው መግለጫ ኢትዮ ቴሌኮምን በከፊል ወደ ግል ለማዞር የሚያስፈልጉ ቅድመ ዝግጅቶች ሁሉ ተጠናቀዋል ብሏል። የፍላጎት መግለጫ ቅጹም ከነገ ጀምሮ ለአንድ ወር በድህረ ገጽ ይፋ ይደረጋል ተብሏል። የፍላጎት መግለጫው ላይ የሀገር ውስጥና የውጭ ተቋማት ፍላጎቶቻቸውን ማሳወቅ ይችላሉም ተብሏል። ኢብኮ እንደዘገበው የመንገድ ደህንነት ትምህርት በኢትዮጵያ ስርዓተ ትምህርት ውስጥ ተካቶ ሊሰጥ ነው። የመንገድ ደህንነት ትምህርት በሀገር አቀፍ ደረጃ ከ2014 ዓ.ም ጀምሮ በስርዓተ ትምህርት ውስጥ ተካቶ ከአንደኛ እስከ 12ኛ ክፍል ሊሰጥ እንደሆነ ተገልጿል። የመንገድ ደህንነት ስርዓተ ትምህርት ማስጀመሪያ መርሃ ግብርም ተከናውኗል። የመንገድ ደህንነት ትምህርት በ11 የትምህርት አይነቶች ላይ ተካቶ የሚሰጥ ይሆናልም ነው የተባለው። የመንገድ ደህንነት ትምህርቱ በትምህርተ ስርዓት ውስጥ መካተቱ በታዳጊዎች ላይ የባህሪ ለውጥ ለማምጣት እንደሚያግዝም ተገልጿል። ይህም ፕሮግራም ትራንስፖርት ሚኒስቴር ከትምህርት ሚኒስቴርና ከሌሎች አጋር አካላት ጋር በመተባበር እንደሚተገብረው ታውቋል። የመንገድ ደህንነት ትምህርት በ2014 ዓ.ም በሀገር አቀፍ ደረጃ በ50,816 ትምህርት ቤቶች የሚሰጥ ይሆናል ተብሏል። ትምህርቱ 34.1 ሚሊዮን ተማሪዎች የሚማሩበት ሲሆን ከተማሪዎቹ ጎን ለጎን 22 ሚሊዮን ጎልማሶች ትምህርቱን እንደሚወስዱም ተገልጿል። ባለፉት 3 ዓመታት ብቻ 1915 ወጣቶች በትራፊክ አደጋ ሕይወታቸውን አጥተዋል ሲል ኢብኮ ዘግቧል። ከውጭ ናፍታሊ ቤኔት አዲሱ የእስራኤል ጠቅላይ ሚኒስትር በመሆን ቃለ መሐላ ፈጸሙ። የእስራኤል ፓርላማ ለረጅም ዓመታት በእስራኤል ጠቅላይ ሚኒስትርነት መንበር ላይ የቆዩትን ቤንያሚን ኔታንያሁን የሚተኩ አዲስ ጠቅላይ ሚኒስትር መምረጡን በይፋ አስታውቋል። ናፍታሊ ቤኔት ከ12 ዓመታት በኋላ በእልህ አስጨራሽ ፍልሚያ ከስልጣን ገሸሽ የተደረጉትን ቤንያሚን ኔታንያሁን ተክተዋል። አዲሱ የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት በ2 ዓመታት ውስጥ በተደረጉ አራት ምርጫዎች ምክንያት ውዝግብ ውስጥ የቆየውን የእስራኤልን ሕዝብ አንድ ለማድረግ ቃል ገብተዋል። ጠቅላይ ሚኒስትሩ መንግስታቸው ለሁሉም ሕዝብ ጥቅም እንደሚሰራ ገልጸው በተለይም በትምህርት፣ በጤናና አሳሪ የሆኑ አሰራሮችን በማሻሻል ላይ እንደሚያተኩሩም ተናግረዋል። ትላንት በተደረገው ድምጽ የመስጠት ሂደትም በአንድ ድምጽ ብልጫ ማለትም 60 ለ59 በማግኘት ያሸነፈው የቀኝ አክራሪ ብሔርተኛው ክንፍ በእስራኤል ታሪክ ታይቶ የማይታወቅ የተባለለትን የፓርቲዎች ጥምረት በመመስረት ሀገሪቱን ይመራል ሲል አልጀዚራ ዘግቧል። ቻይና የጥቂት አባል ሀገራት ቡድን የዓለምን ዕጣ ፋንታ የሚወስንበት ጊዜ አልፏል በማለት የቡድን ሰባት አባል ሀገራትን መውቀሷ ሀገራቱን አስቆጣ። የቡድን ሰባት ሀገራት የቻይናን ተጽዕኖ ለመቀልበስ በጋራ መቆም አለብን በሚል በእንግሊዝ ባደረጉት ጉባኤ መወሰናቸውን ተከትሎ በለንደን የሚገኘው የቻይና ኤምባሲ ቃል አቀባይ የመልስ ምት መስጠቱ ይታወሳል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን የአንድ ሀገርን የበላይነት ለመፍጠር ከምትሮጥ ሀገር ሀሳቡ መሰንዘሩ ያሳዝናልም ያስተዛዝባልም ሲሉ ሀሳባቸውን ሰጥተዋል። የጀርመኗ መራሒተ መንግስት አንጌላ ሜርክል በበኩላቸው ጉዳዩ ቻይና ራሷን ወደ ውስጥ የምትመለከትበት ነው ሲሉ መግለጻቸውን ሲኤንኤን ዘግቧል።
ቻይና ሁሉም ሀገራት ትልቅም ሆኑ ትንሽ፣ ድሃም ሆኑ ሀብታም፣ ጠንካራም ሆኑ ደካማ እኩል ናቸው ብለን እናምናለን። የዓለም ጉዳዮች ሁሉንም ሀገራት ባማከለ መልኩ ሊወሰኑ ይገባል ማለቷ በብዙ የዓለም ሀገራት ዘንድ ተቀባይነትን እያገኘ ስለመምጣቱም ዘገባው አሳይቷል። ተመልካቾች፣ ከፕራይም ሚዲያ ወደ እናንተ የደረሱት የዕለቱ የምሳ ሰዓት መረጃዎቻችን የእስካሁኖቹ ነበሩ። በምሽቱ ክፍለ ጊዜ ዜና ፕራይም ይጠብቃችኋል። እስከዚያው ጥሩ ጊዜ።